ውበት ነሽ ለቤቴ ለኑሮዬ ፋና፣ ውበት ነሽ ለቤቴ ለኑሮዬ ፋና፣ ድንግል ሆይ አትለይኝ ብቻዬን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የማምላክ የቅድስት ድንግል ማርያም ወዳጆች፣ ወደና ባከበረን በኃያሉ በልዑል እግዚአብሔር ፍጹም ሰላም እንደምንከረማችሁ፣ እንደምስከ ሰዓት ደርሳችሁ? አሜን። የኃያሉ የልዑል እግዚአብሔር ስሙ የተመሰገነ ይሁን። እናቱ እናታችን ወላዲተ አምላክ ክብር ምስጋና ይድረሳት። አሜን። እንኳን ተከብሮ ለሚውሉ ቅዱሳን በዓላቶች ዓመታዊ መኖሪያ ክብረ በዓል በሰላም አደረሳችሁ አደረሰን። አሜን። እንኳን ለቅዱሳን ጻድቃን ወከዋክብተ ገዳም አቡነ ኪሮስ፣ አባ ቢሶይ እና አባ ሚሳኤል ዓመታዊ የዕረፍት በዓል በሰላም አደረሳችሁ አደረሰን። አሜን። በረከት ረድኤት ቸርነታቸው አይለየን። እነሆ የዕለቱን ስነ ጽሑፍ ይዤ ቀርቤያለሁኝ። ስነ ጽሑፉን በትህትና እስከ ፍጻሜ ተከታተሉኝ። አቡነ ኪሮስ ጻድቅ። የጻድቁን ስም የሚጠራ አፍ ንዑር ነው፣ ክቡር ነው። በእውነት የቅዱሳኑ አባት ክቡር ለማግኘት መፍጠን ይበጃል። አቡነ ኪሮስ የተወለዱት በ4ኛው መቶ ክፍለ ዘመን ሲሆን ወላጆቻቸው ንግስታት ናቸው። ተወልደው ባደጉበት ሀገር ቆስጠንጠንያ ገና በልጅነት ምኞት ሳይሳሳቸው መጻሕፍትንና ትምህርትን ተምረዋል። ወንድማቸው የታላቁ ቴዎዶሲዮስ በነገሰባቸው የመጀመሪያ ዓመታት በቤተ መንግስቱ ዙሪያ ግፍ በዝቶ ነበረና አቡነ ኪሮስ ከኃጢአት ለመራቅና ለጌታ ለመገዛት ከከተማው ጠፍቶ ሀገር አቋርጦ ወደ ግብጽ ወይ ወደ አስቄጥስ መጡ። ራሳቸውን ለመፈለግ የተደረገው ሙከራ አልተሳካም። ይብስ ብሎ የንጉሱ ልጅ ገብረ ክርስቶስ ሙሽርነቱን ጥሎ ወደ ሌላ ሀገር መነነ። የቅኖች ትውልድ ይባረካሉ እንዳለ ቅዱስ ዳዊት። አቡነ ኪሮስ ለሙሽራው ገብረ ክርስቶስ አጎቱ ናቸው። አቡነ ኪሮስ በገዳም ውስጥ የታላቁ አቡነ ባብኑዳ ደቀ መዝሙር ሆነው ለዘመናት ቆይተዋል። ቅዱስ ባብኑዳን አንበሳ በበላው ጊዜ በጣም አዘነው። ለምን ጌታ ሆይ በሚል መሬት ላይ ወድቀው አለቀሱ። ምክንያቱም ካልተነገረኝ አልነሳም ብለው ከወደቁበት መሬት ላይ ሳይነሱ ለ40 ዓመታት አልቅሰዋል። በዚህ ምክንያት ግማሹ አካላቸው አፈር ሆኖ ሳር በቅሎባታል። ጌታችን ተገልጦ ምክንያቱን ነግሯቸዋል። አካላቸውንም እንደነበረ መልሶላቸዋል። አንድ ቀን ጻድቁ ለቅዱስ ባብኑዳ ሞት ምክንያት የሆነ መነኩሴ ታንቆ መሞቱን ሰምተው በጣም አዘኑ። ሱባኤ ገብተው ፍጹም አለቅሰው ከጌታም አማልደው የሐዘን ኃጥአን ነፍስ ከሲኦል አውጥተዋል። በሌላ ጊዜ ደግሞ ኃጥአን የሞሉበት አንድ ገዳም በግብጽ ነበረና መቅሰፍት ወርዶ ሁሉንም በአንድ ቀን ሲያጠፋቸው አዩ። ጻድቁ በዚህም ምክንያት ለ30 ዓመታት አልቅሰው ሙታንን አስነስተው ንስሐ ሰጥተው ገዳሙን የጻድቃን ሕይወታቸውንም የፍቅር አድርጎታል። ጻድቁ እመቤታችንን ከወደዳቸው የተነሳ በስዕሏ ፊት አብዝተው ይሰግዳሉና ያለቅሱ ነበረ። እመ አምላክም ተገልጣ ትባርካቸው ነበረ። ከዚህ በኋላ ወደ ምዕራብ አቅጣጫ ሄደው ለ57 ዓመታት ማንንም ሳያዩ ተጋደሉ። ጌታችን ኢየሱስ ክርስቶስ ወይ ለስም አጠራሩ ስግደት ይሁንና በየቀኑ ይጎበኛቸው፣ ቁጭ ብሎም ያወራቸው ነበረ። በመጨረሻም በዚህች ቀን ጌታ አእላፍ መላእክትን፣ ጻድቃን ሰማዕታትን፣ ድንግል እመቤታችንና ቅዱስ ዳዊትን አስከትሎ ወረደ። ቅዱስ ዳዊት ቀርቦ እያጫወታቸው በበገናው እየደረደረላቸው ከዝማሬ ጣዕም የተነሳ ነፍሳቸው ከስጋቸው በፍቅር ተለየች። ጌታችንም ታቅፎ ስሞ ይዛቸው አረገ። ስጋቸውን አባ ባውም ቀበሩት። የአቡነ ኪሮስ ቁመታቸው ቀጥ ያለ፣ ጺማቸውም የተዠነዘረገገ ነበረ። የተዠነገገ ነበረ። እድማቸውን ግን መገመት የሚቻል አይመስለኝም። የበረሃው ከዋክብ አባ ቢሶይ። ታላቁ አባ ቢሶይ ወይ ቢሾይ በአራተኛው መቶ ክፍለ ዘመን የነበሩ፣ በመላእክት መሪነት የመነኑ፣ የቅዱስ ዮሐንስ ጸረ ባልንጀራ፣ የአባ ባይማይ ደቀ መዝሙር የነበሩ፣ በአጭር ጊዜ የብዙዎች አባት የሆኑ ሰው ናቸው። እንቅልፍን የማያውቁ፣ በ40 ቀን ብቻ እህል የሚቀምሱ፣ የጌታችንን እግር በየቀኑ እያጠቡ የሚመገቡ፣ ፈጣሪያቸውን በጀርባቸው ያዘሉ ወይ ነዳይ መስሎ አግኝተውት በስብከተ ወንጌል አገልግሎት የተጉ፣ በረከት ጻድቃን የወለዱት ታላቁ የፍቅር ሰው ናቸው። በዘመናቸው ብዙ ተአምራት ሰርተው በቤተ ክርስቲያን በንጽህናቸው አስደስተው ሐምሌ 8 ቀን አርፏል። ግብጽ ውስጥ የሚገኙ ገዳማቸው ዛሬም ቤተ አበው ተአምር የማይለዩትና ተዋዳጅ ነው። ቦታው መካነ ሱባኤ ወመንክራት ነውና። አባ ሚሳኤል ነዳይ። መቼም ያ ዘመን 40ኛውና 50ኛው ክፍለ ዘመን እጅግ የተባረከ ነው። የቅዱሳኑ መብዛት የብልጽግና የባለጸጎችና የንግስታት ልጆች ናቸው። አባ ሚሳኤልም የኬልቄዶን ንጉስ ልጅ ሳሉ መንነው በበረሃ ለ65 ዓመታት ተጋድለዋል። በመጨረሻ ግን በድዌ ምክንያት ወደቁ። ለ5 ዓመታት መነሳቱ መነኮሳቱ ሳይጠይቋቸው ቆይተው ሰለቹ። ከዛ ለ5 ዓመታት ላባቸው በግንባራቸው እየቀዳ ያለምንም ምግብ እያቃሰቱ በባታቸው ወድቀው ኖረዋል። ቸሩ አምላክ ግን በአራቱን ሊቃነ መላእክት ወይ ሚካኤል፣ ገብርኤል፣ ሩፋኤልና ሳቁኤል አዞላቸው ስጠብቃቸው ኖረዋል። በዚች ቀንም አቡነ ኪሮስ መጥተው አጽንተው ጌታችንንም ጠርተው እንዲያርፉ አድርገዋል። መላእክት እያጠኑና እየዘመሩ ጻድቁ ቀርቧቸዋል። በመቃብራቸውም ላይ ፈውስ የሆነ ጸበል ፈልቋል። እግዚአብሔር የእኛን ያድለ የጻድቃኑን የቅዱሳን አስቦ ይራራልን፣ ከበረከታቸውም ያካፍለን። ሐምሌ 8 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ አንደኛ አቡነ ኪሮስ ጻድቅ ወይ አረጋዊና ገዳማዊ፣ ሁለተኛ አባ ቢሶይ ጻድቅ ወይ ኮከበ ገዳም፣ ሶስተኛ አባ ሚሳኤል ነዳይ ወይ ጻድቅ፣ አራተኛ አባ ቢማ ሰማዕት፣ አምስተኛ አባ በለኒ ሰማዕት፣ ስድስተኛ ቅዱሳን አብሮንና አቶም ወይ ሰማዕታት። ወርሃዊ በዓላት፦ አንደኛ ቅዱስ ሙሴ ሊቀ ነቢያት፣ ሁለተኛ ኪሩቤል ወይ አርባዕቱ እንስሳ፣ ሶስተኛ አባ ሳሙኤል ዘደብረ ቀልሞን፣ አራተኛ ቅዱስ ማትያስ ሐዋርያ ወይ ከ12ቱ ሐዋርያት። በረከት በጻድቅ ራስ ላይ ነው፣ የኃጥአን አፍ ግን ግፍ ይከድነዋል። የጻድቅ መታሰቢያው ለበረከት ነው። መጽሐፈ ምሳሌ ምዕራፍ 10 ከቁጥር 7። እግዚአብሔር ፍርድን ይወድዳልና ቅዱሳኑም አይጠላቸውምና ለዘላለምም ይጠብቃቸዋል። ጻድቃን ምድርን ይወርሳሉ፣ በእርሷም ለዘላለም ይኖራሉ። የጻድቃን አፍ ጥበብን ያስተምራል፣ አንደበቱም ፍርድን ይናገራል። የአምላኩ ሕግ በልቡ ውስጥ ነው፣ በእርምጃውም አይሰናከልም። መዝሙረ ዳዊት ምዕራፍ 36 ከቁጥር 28 እስከ 31። የሰማነውን እግዚአብሔር አምላክ በዓይነ ልቦናችን ያሳድርብን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ወለዓለመ።